የሰላም አያት ሀኒቾንና እርግብን ፊት ለፊት አስቀምጠው ፊት ለፊት ሁለቱንም እያዩ የሀሴትን የልጅነት ፎቶዋን ይዘው እያዩ ሁለቱንም እያመሳከሩ እንግዲህ ሀሴት ሀና እንደሆነች ተናግረዋል። እርግብ ደግሞ በዚህ ንግግራቸው በጣም ተጨንቃለች። ሰላም እንደውም ለምንድን ነው ግን አያታችን እንደዚህ ነገር የሚበጠብጡት? በምርመራ የተካሄደና ያለቀ ነገርማ ብላ ስትጠይቃት አያቴ እንግዲህ የሆነ ነገር ተጀመረች አትለቅም፣ ጫፍ ላይ ሳትደርስ አንቺ ደግሞ ትክክለኛ ምርመራው ላይ የሆነ ነገር ከሌለና እርግጠኛ ከሆንሽ እግርሽን አቆመሽ እንግዲህ ወደፊት ግፊና ተከራከሪ፣ አለበዚያ ውሸት ነገር ካለ ደግሞ ይሄ ፎቶና መስቀል ካልሆነ ዋናው ነገር ሳይታወቅ ወይም እርግጠኛ ነገር ሳይታወቅ ተዚህ ቤት ሾከክ ብለሽ ውጭ ብላ አስጠነቀቀች ሰላም ማለት ነው። እንዲሁም ሀንቹ አባቷ ጋር እንግዲህ በጣም ጸብ ውስጥ ገብታ ነበር። ምክንያቱም የመስቀሉና የፎቶውን መጥፋት እንግዲህ አልነገረቻቸውም። ያው ቢያውቁም ደግሞ የሰረቀው ተምቹ መሆኑንና አሲርና ተምቹም ደግሞ ጋር እንደተጣላች በምን እንደተጣላች አልነገረቻቸውም ማለት ነው። በዛ ሁኔታ እሷም ደግሞ ትተሽኛል በማለት እንግዲህ ሀንቾ አባት አባቷ ጋር በጣም ጸብ ውስጥ ገብታለች። በስተመጨረሻም እንግዲህ ሲጠናባት አባቷ ሲያመሩባት እሱ ተከታትሎ ሰላም ከአባቷ ጋር ተገናኝታ የሰላም አባት ደግሞ እኔ ልቤ አላረፈም ልጄ አንቺ ነሽ የምትመስልኝና እርግጠኛ ነገር ነገርኝ ብሏት እንግዲህ እኔ ዋሸውን ነገር የለኝም ብላ ስትለው እንግዲህ ይህን ነገር ሳላረጋግጥ እንቅልፍ አይወስደኝም ብለው ቃል ገቡላት የሰላም አባት ማለት ነው። ከዚያ እንግዲህ እነ ሰላም አባት ጋር ቆማ ስታወራ ሀኒቾ አባቷ ኖላዊ ተከታትለው አይተዋት እንደውም እንዴት ከዚህ ሽማግሌ ጋር ቆመሽ ታወሪያለሽ እያሉ ወደ ሌላ አዙረውባት ነበር። ወደ ሌላ አዙረው እንግዲህ ሲወቅሷት ሀኒቾ እውነቱን ተናግራለች ማለት ነው። ተምቹ እንደሰረቀው ፎቶውን ነገረቻቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ኖላዊ ድራማ እንደቀጠለ ነው ማለት ነው። ሀኒቾ እንግዲህ ሁሉን ነገር ያው በግሌ ዋጣለሁኝ ባይናት ሁልጊዜ ማለት ነው። አንድን ነገር መከራ ሲደርስባት ቶሎ ለሰው ማወያት እንግዲህ አትወድም። በራሷ ያንን ነገር ለመወጣት ነው የምትጥረው ማለት ነው። ሁሉም ሰው ደግሞ ጸባዋን አውቀዋታል። ኖላዊ እንግዲህ የሀኒቾ አባት ብዙ ጊዜ አሴርን ሲጠይቁት ምን ሆና ነው እያሰበች ነው፣ በጣም ትጨነቃለች፣ እንቅልፍ አትወስድ፣ እንቅልፍ አትተኛም፣ የሆነ ነገር አስቸግሯታል ብለው ሆና ነው ሲሉ እንግዲህ አሴር ደግሞ እሷ ነገራቶችን ወይም መከራን በብቻዋ መጋፈጥ ነው የምትወደው፣ ስለዚህ ለማንም አትናገር እያለ ነበር ብዙ ጊዜ የሚመልስላቸው ማለት ነው። እንግዲህ የሀኒቾ አባት በቀደም ወደ ደሴ ሄደው ሲመለሱ አሴርና ተምቹን አጥተዋቸው በጣም ተቀይመው ነበር ማለት ነው። ሀኒቾም ደግሞ ወዴት ሄዱ መሆነው ነው ብለው ስጠይቋት ምንም መፍትሄ አልሰጠቻቸውም። እንግዲህ የተፈጠረውን ነገር አላወቁም ማለት ነው። ነገር ግን በብዙ ፍለጋ አሴርና አስቴውለው አገኝተውታል ማለት ነው። ሲያገኙትም ግን ሀኒቾን ለምን እንደራቋትና ደራ ብያችሁ ሄጄ ለምን ራቃችኋት? የተፈጠረ ነገር አለ እንዴ ብለው ሲያዋጡት ምንም ነገር እንደሌለ ነው። እንዲሁም ደግሞ እቤት እንሄድ ብለው ሲጠይቁት አይ ሀኒቾ ጋ ብሎ አዎ ለምን የማትሄደው እንሄድ ሲሉት አይ አልሄድም ሀና ጋ አልሄድም ብሎ ቀረ ማለት ነው። ይሄ ደግሞ ትልቅ ነገር ውስጣቸው ችግር ፈጥሮባቸው የሆነ ነገር እንዳለ ሀኒቾን እንግዲህ እየዘጓት እና እያስጨነቋት ነበር። እንግዲህ ሀኒቾ አያቷ እሷ እንደሆነች አረጋግጠዋል ማለት ነው። ሰላም እንግዲህ እርግብ የሆነ ነገር ጨንቆኛል እያለች እያማከረቻት ነበር። ምን ሆነሽ የተማከርሽ? ምን የተጨነሽው? ሰሞኑን አትተኝም ያ እንቅልፍሽ የለም ሁሉ ነገር በቃ በጣም busy ነሽ መሆንሽ ነው ብላ ስጠይቃት፣ እኔ ለምንድን ነው ግን አያታችን እንደዚህ የምትሰራው? በምርመራ ያለቀ ነገር ነው ብላ ስትላት፣ ምን አስጨነቀሽ አንቺ ታዲያ ሀና ትጨነቅ እንጂ አንቺ እኮ መረጃ አለሽ፣ ስለዚህ አንቺ ምን አስጨነቀሽ ነበር ያለቻት ማለት ነው። ምን ማለት ነው ደግሞ ስትላት፣ አንቺ ምርመራ መረጃ አለሽ፣ ሀና ደግሞ እንግዲህ ሀና ትጨነቅ እንጂ አንቺ ምንም አያስጨንቅሽም። ነገር ግን አንቺ የሆነ ስህተት ካለ ምርመራው ላይ የሆነ የተሳሳተ ነገር ካለና ራስሽን ካላመሽ አያቴ የሆነ መዳረሻው ላይ ሳትደርስ ከዚህ ቤት ቀስ ብለሽ ውጪ። ያ ማለት አያቴ የሆነ ነገር ተያዘች እስከ መጨረሻው ሳትሄድ አትተውም። ለዛ ነው አስቀድመሽ የሆነ ስህተት ካለ አለበዚያ ደግሞ እኔ እውነተኛ ነኝ ብለሽ ካሽ መረጃ አለሽ የምርመራ ካርድሽ ይዘሽ ያኔ ወደፊት ተከራክረሽ እስከ መጨረሻው ታገይ አለቻት። ስለዚህ ሌላው ነገር ደግሞ ሀንቾ ትጨነቅ አንቺ ምን አስጨነቀሽ ብላ አለቻት ማለት ነው። እንግዲህ እርግብ ውስጥ ውስጧን እየበላት ነው። ሁለተኛ ደግሞ እናቷ ወይዘሮ ሜላት በጣም ርቃታለች ማለት ነው። ክፉ ፊት እያሳየቻት ነው። እርግብ አሁን ላይ ልፈነዳ ነው የቀረችው። ልፈነዳ በቃ ምንም አልቀራትም ማለት ነው። ባለፈው አክስቷ ወይዘሮ ባዩሽ አንቃ ታስፈራታታለች። ሀናም እንደዚሁ አስፈራታታለች። በዛ ላይ ሰላምም ፍቅር ያሰጣትም ተቀድሙንም ወይዘሮ ሜላት ነበረች እዛ ቤት እንግዲህ ተቀባይ ያላት። እሷም ደግሞ ያን አቮካዶ እንግዲህ ከበላች ወዲህና ዶክተሩም እንደዛ ካላት ወዲህ ተጠራጥራ ክፉ ፊት እየሰጠቻትና አትንከባከባትም ማለት ነው። ባጭሩ እርግብ አሁን ላይ በጣም ጭንቀት ውስጥ ናት ማለት ነው። እንግዲህ ሀንቾ የሀና የሰላምን እና አባት እንግዲህ ምንም እንዳልዋሸች እና እኔ ግን አባትና እናት ፈልጌ አይደለም ያሳደገኝ አባትና እናት አለኝ፣ ለእናንተ ግን እውነታው ጥሩ ነው ብላቸዋለች ማለት ነው። ለወይዘሮ ሜላት ባልተቤት እንግዲህ ለሰላም አባት ማለት ነው። እኔ ልቤ የሚነግረኝ ልጄ እንደሆንሽ ነው። እውነት ካለ አንቺ ጋር ይሄን ነገር እስከ መጨረሻው ሳልጓዝ እንቅልፍ አይወስደኝም ብለዋታል ማለት ነው። እንግዲህ ወይዘሮ ሜላትም የእናቷን እንደዛ አታድርጊ ልጅ እርግብ ናት እያለች ብትከላከልም ግን የወይዘሮ ሜላት እናት ወይም የሰላም አያት ማለት ነው ይህን ነገር አልተውም ብላ ከአቶ መስፍን ጋር ተስማምተዋል። ወይዘሮ ሜላት የፈለገችው መሆን ትችላለች። እኔ ግን ይሄን ነገር እንደዋዛ አለባበሽ አልተውም፣ ሀቁን እስከ መጨረሻው እጋፈጣለሁ ብለዋል ማለት ነው። እንግዲህ እርግብ በጣም ጭንቀት ውስጥ ናት። ትዋረድ ማለት ነው። መዋረጃ እየቀረበ ነው። ሁለተኛ ደግሞ የሀንቹ አባት እንግዲህ ስወጣ ያን ነገር ካየ በኋላ ወደ ቤት ስትመለስ በጣም ነበር ያስፈራራች። ያኔ በተቆጧት። እንዴት ተኩያሽ ጋር እንኳ ቢሆን እሺ፣ እንዴት ተሽማግሌ ጋር እንዲህ ያለ ነገር ብለው ወደ ሌላ ዙረውባታል ማለት ነው። እሷ ግን ያው የሰላም አባት መሆኑን አላወቁም። ወይም ደግሞ እርስዎ ሌላ ነገር ነው ያዞሩት ማለት ነው። ግን ነገር ግን ሀኒቾ ደግሞ እንደዛ አድርገህ ነው እንዴ ነው ያሳደግከኝ እያለቻቸው ነበር። እኔማ ጥሩ አድርጌ ነበር ያሳደግኩሽ እያሉ ያው ወደ ሌላ ነገር ሲያመዝኑባት ታቅሟ በላይ ሲሆን ነገሩ ማለት ነው። እስከ መቼ ሸሽጌ ብላ እንግዲህ በዛ አይነበረም ችግሩ ከባድ ነው ላንተ ያሳስብሃል እና እነግርሃለሁኝ የሚያሳስበኝ እኔ ስለ መስቀሉና ስለ ፎቶ ነው ስትላቸው፣ ምን ማለት ነው ምን አሳስበሽ ስለሱ ሲሏት የሰረቀው እንግዲህ የአሴር ጓደኛ ተምቹ መሆኑን ነገረቻቸው ማለት ነው። በጣም ነበር እንግዲህ የተናደዱት። ደውይላቸው ሁለቱም ይምጡ ብለው ነበር እንግዲህ ያዘዟት ማለት ነው። ነገር ግን ሀኒቾ በጣም ተጨንቃለች። የሚፈጠረውን እንግዲህ ቀጣይ እናያለን እና አሲርም ከዚያ የቀረበት እንግዲህ ምክንያት ነው። ሀኒቾ ጋር እንሄድም ሲሉት አንድ የማይሄድ ነበር የነገራቸው። እንግዲህ ሀኒቾ ከአባቷ ጋር ሰላም ታገኛለች ብናስብ።